ስለ ፋሲካ በዓል። ከፋሲካም በመጀመሪያው ቀን ደቀ መዛሙርቱ ወደ ጌታችን ኢየሱስ ቀርበው ፋሲካን ትበላ ዘንድ በየት ልናዘጋጅልህ ትወዳለህ? አሉት። ጌታችን ኢየሱስም አላቸው፣ ወደ ከተማ ወደ እገሌ ዘንድ ሂዱ፣ መምህር ጊዜ ቀርቧልና ከደቀ መዛሙርቶቼ ጋር ፋሲካን በአንተ ዘንድ አደርጋለሁ ብሎሃል በሉት። ደቀ መዛሙርቱም ጌታችን ኢየሱስ እንዳዘዛቸው አደረጉ። ፋሲካንም አዘጋጁ። ስላስያዘው ሰው የተናገረው ነገር። በመሸም ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ። ሲበሉም እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አላቸው። እጅግም አዘኑ። እያንዳንዱም አቤቱ ምናልባት እኔ ይሆን ይሉ ጀመር። እርሱም መልሶ እንዲህ አለ፣ ከእኔ ጋር እጁን ወደ ወጨቱ የሚያገባ እርሱ አሳልፎ ይሰጠኛል። የሰው ልጅስ ስለ እርሱ እንደ ተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት! ያ ሰው ባልተወለደ በተሻለው ነበር። አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እንግዲህ እኔ እሆን አለ። ጌታችን ኢየሱስም አንተ ራስህ አልህ አለው። ስለ ምስጢረ ቁርባን ሥርዓት። ሲበሉም ጌታችን ኢየሱስ ኅብስቱን አንስቶ ባረከ፣ ቆረሰ፣ ለደቀ መዛሙርቱም ይህ ሥጋዬ ነው እንኩ ብሉ ብሎ ሰጠ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፦ ሁላችሁም ከእርሱ ጠጡ። ኃጢአትን ለማስተሰረይ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ይህ ነው። በአባቴ መንግሥት ከእናንተ ጋር አዲሱን እስከምመጣባት እስከዚያች ቀን ድረስ ከዛሬ ጀምሮ ከዚህ የወይን ፍሬ አልጠጣም። መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ። ስለ እረኛው መሞትና ስለ በጎቹ መበተን። ከዚህም በኋላ ጌታችን ኢየሱስ እንዲህ አላቸው፣ በዚህች ሌሊት ሁላችሁም ትክዱኛላችሁ። መጽሐፍ እረኛውን እገለዋለሁ፣ በጎችም ይበተናሉ ብሎአልና። ከተነሣሁም በኋላ ወደ ገሊላ እቀድማችኋለሁ። ጴጥሮስም መልሶ ሁሉም ቢክዱህ እኔ ግን ከቶ አልክድህም አለው። ጌታችን ኢየሱስም እውነት እልሃለሁ በዚህች ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለው። ጴጥሮስም ከአንተ ጋር እሞታለሁ እንጂ አልክድህም አለው። ደቀ መዛሙርቱም ሁሉ እንደ እርሱ አሉ።